አብዲ እንዴት ነው ትመጣለህ? ቤት ምሳ ሰርቼ ልጠብቅህ? እሺ በቃ እሺ በቃ እሰራለሁኝ። በቃ ና እሺ። እኔ ውጭ ነበርኩኝ፣ አሁን መጣሁኝ። በቃ አሁን ቤት ገብቻለሁኝ። በቃ ምሳ እሰራለሁኝ። እሺ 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 ቻው። እንዴ ሽጉጥ እንዴት እዚህ ያመጣል? ከየት ነው ያመጣው ደግሞ ሳይነግረኝ? እንዴ እኔማ ቆይ እንዴ እንዴት ሽጉጥ ያስቀምጣል ሲጀመር ቤት ውስጥ እንዴ? እኔማ ቆይ እስኪ የታል ስልኬ? የማን ነው? ምን አድርጎ ሲሆን በዚህ ተቀሶ ከተጣልቶ ይሆን ምንድን ነው? ቆይ እንዴ ስልክ ደግሞ አያነሳም። እሳ እንዴ ብሎ ብሎ ሽጉጥ ቤት ውስጥ አስቀምጦ ይሄዳል። አያነሳም። እንዴ ቆይ ግን ከሰው ጋር ተጣልቶ ይሆን? ከየት ነው ያመጣው? እሺ እኔ እንጃ። እንዴ ቆይ ግን እኔማ ቆይ ደጋግሜ እደውላለሁ። ከየት ነው ያመጣው ይሄን ነገር? እንዴ አብዲ ቆይ ቤት ውስጥ ያለው ነገር ምንድን ነው? አስቀምጠህ ሄድከው ነው? ምንድን ነው አልጋ ላይ ጥለኸው የሄድከው ነገር ምንድን ነው? የማን ነው? ከየት መጣ? እንዴ ዘጋው ጆሮዬ ላይ እንዴ! ጭራሽ ስልኬ እንዴ! ምንድን ነው? ቆይ አልገባኝም። ምን ማለት ነው? ምንድን ነው? ስልኩን ጭራሽ ይዘጋዋል ጆሮዬ ላይ። ይሄማ የሆነ ነገር አለ ማለት ነው። የሆነ ነገር አለ፣ ብቻም የሆነ ነገር አለ።
ሰላም አለይኩም። ና ና ና ግባ ና ግባ ቁጭ በል።
ሰላም ቆይ አንተ ቆይ ምንድን ነው እዛ ጋር ያየሁት ዕቃ?
አለ እንዴት ነሽ? እንዴ ቅድም አንቺ ራሱ ስትደወል ደንግጬ ነው ስልክ አንቺ ላይ ዘጋው። አዎ ይሄ ቅድም የሆነ ሰዎች ተጣልቶ ነበረ። እኔና እሱ ነው ከነሱ መሀል ተቀማን። ሽጉጡን አይተህ ፈራች።
እንዲያው ማለትም እኔ ሳይሆን እንዴት እንደደነገጥኩኝ በዛ ላይ እኔ ሽጉጥ ዘዴ
ቅድም አንተ ለእኔ የሰጠው የሆነ ሰዎች ሁለት ሰዎች ተጣልቶ ነበረ። በዚህ ሽጉጥ ወይ ይመታሉ ምናምን ብሎ ስለፈራን ተቀማን። እና እሱ ነው ተቀማን።
ወስድን አመጣ ነው።
እኔ ደግሞ በቃ ሳየው በጣም ደነገጥኩኝ። በጣም እንዴ ማለትም እኔ እዚህ ቤት ይኖራል ብዬ አስቤ አላውቅማ።
አይተሽ አታውቂም?
ማለትም ከየት እንደሚመጣ ምን አሳወቀኝ?
አይቴ አታውቅም ትላለህ። ሚስቴ ሚስቴ መሰለህ እንዴ? ቀላል ሚስት መሰለህ አይደለም። ሽጉጥ ሽንኩርት ራሱ ለማከተፍ ጩቤ ካየች ትሮጣለች። ሁሌም የእኛ ምግብ ውጭ ነው። ሁሌም እንትን ትንሽ አዎ ብረት።
የሱ ፍራቻ።
እንዴ እኔ በጣም ነው የምፈራው ሽጉጥ። እንዴ ሽጉጥ እንዴት አገኛለሁ ብዬ አልጠበቅኩም።
ቆይ አባትሽና ባልሽ ወታደር ሆነው አያውቁም?
ወይ እንደዛ አይደለም ብታይ፣ እኔ አንድ ጊዜ ሰዎች ሲገዳደሉ ስላየሁኝ በሽጉጥ በጣም ነው የምፈራው። ከዛ በኋላ እኔ ሽጉጥ ራሱ ሰው ይዞ ሳየው ራሱ በጣም ነው የሚዘገንነኝ።
አጠገብሽ?
እንዲያው አጠገቤ እንደሆነ ሳላስበው ነው እየሄድኩኝ እያለ የሆኑ ሰዎች ተገዳደሉ አዎ በሽጉጥ ማለት ነው።
በሽጉጥ?
ትዕግስት፣ ይሄ ደግሞ የሆነ ሰይጣን ያለበት ይመስለኛል። በአጠቃላይ ሽጉጥ ለመያዝ ራሱ የሌለበት ነገር ነው።
አዎ አንዳንድ ሰዎች እንደዚህ ናቸው። አንዳንድ ሰዎች ሳዩ በጣም ይፈራሉ።
አዎ በጣም እንዲያው
እንደውም ራሷ ተነስታ ያንን ሰው የምትገል ይመስላቸዋል።
አዎ
ነገር የሆነ ግን መጠበቂያ አላት። ሰው ይዞ ፈቶ ወይም አቀባብሎ ካልተኮሰው ለራሷ ምንም ነገር አታደርግም።
እኔ ያው በነገራችን ላይ ግን በጣም አስቀያሚ ነገር ነው ይሄ ነገር።
አይዞሽ።
ያኔ ሰውን ገዳይ ስለሆነ ለሰው ልጅ መያዝ ያለበት አይመስለኝም።
እንደዛማ ትንታም እኮ ሰውን ይገላል።
አዎ ይገላል ይሻላል። ግን በተለይ ድጋሚ ሰው እየተጋደለ ፊት ለፊት ካየህ በጣም መጥፎ ትዝታ ነው የሚኖርብህ እና እኔ ሳየው በጣም የደነገጥኩት። ድጋሚ ደግሞ የእሱ ነው የሚያመጣው ማንም ሰው ስለማይገባ ቤት ከኔና ከሱ ውጪ ሳየው በጣም ያልጠበቅኩት ነገር ስለሆነ በጣም
አንቺ እንደዚህ ከፈራሽው ልጅ ስትወልድ ልጆችሽ እንዴት ነው ታዲያ?
እንዴ ታዲያ አይደርሱማ። ሽጉጥ የሚባል ቦታ ላይ አያደርሳቸውም እንዴ።
በጣም ቆንጆ ነው። እንትን አትበል፣ ፊት ለፊት አታስቀምጥ።
አላስቀምጥም፣ ሌላ ጊዜ አላስቀምጥም።
ችግር የለም።
ምትፈራ ሽጉጥ እቺ የቅድሞ ልጆቹ በዚህ እንትን ምትፈራ
ታዲያ ደግሞ ምን ልታደርገው ነው?
ምን ነው አትፍሪ፣ አትፍሪ።
እንዴ? እኔ በቃ አብዲ በቃ እንደዚህ አይነት ቀልድ አይመቸኝም። በቃ ስጠው ልጆች ይሂድ። አዎ
አትፍሪ፣ አትፍሪ።
ትፈራለች።
እንዴ ደግሞ እዚህ ታስቀምጠው ነው እንዴ?
አላስቀምጥም
እኮ ስጠው እንዴ በቃ አንተ ራሱ ተጠንቅቀህ ይዘኸው ሂድ።
ችግር የለም።
ይሄ ነገር በጣም ነው የሚያስፈራው። እንደውም አንተ ጋር ባታስቀምጠው ቆንጆ ነው። እንደዚህ በፌስታል ወይ ይዘው ሂድ።
እኔ አሁን እንትን ቦታ አስቀምጣለሁ። እሺ
እውነቴን ነው የምልህ እንዴ።
እሺ እሺ፣ ቁጭ በል አሁን። ላ ቁጭ በል። ላ ምሳ በልተህ ትሄዳለህ።
ቸኩላለሁ።
ላ በእውነት ላ በእውነት ይኸውልህ ምሳ አብሮን እንበላለን ብለህ ነው መጀመሪያ።
ኧረ በእናትህ ተወኝ፣ ሌላ ቀን እንብላ።
የለም እንደዛ አይነት ደሩሪ ሳትበላ ከዚህ ቤት ንቅንቅ አትልም። በእውነት ዛሬ
ያላ እሺ፣ ቶሎ በለው። እሺ ቀምሼ እሄዳለሁ።
እሺ፣ ቶሎ በርና አቀራርብ እስቲ ቶሎ በል።
እንዴ አብዲ እኔ እኮ ምሳ አልሰራሁም።
ምን?
ግን እኔ ሽጉጡን ሳየው በጣም ነው የፈራሁትኝ። ከዛ እኔ ወደ ማር ቤት እራሱ አልገባሁም።
ወይ ወይ
እንዴት አድርጋ ትስራ ሽጉጡ?
እንዴ ሽጉጥ አታስቀምጠህ እንዴ ነው ምሳ የምሰራው? ሽጉጥ
ኸላስ እንደውም ሌላ ጊዜ
የሚገርም ነገር ነው።
እንዴ
አንቺ ወይኔ ወይኔ ሽጉጥ ካየ ሰው ምሳ አይሰራም እንዴ?
እኮ ታዲያ እንዴ ያው እኔ ሙሽ አልኩኝ። እኔ ቅድም ገባሁኝ ገና ወደ ቤት። እኔ ከዛ ሳየው ደነገጥኩኝ። እኔ የትም አልሄድኩም፣ እዚሁ ነው ቁጭ ያልኩት።
እና ሽጉጥ ቤት ውስጥ ሆኖ ምሳ ያልሰራሽው ቦምብ ቢኖርማ አንድ ወርም ቤት አትገቢም ማለት ነው።
እንዴ አልገባም። አዎ እንዴ
በቃ አንተ ይቅርታ፣ እሺ ይቅርታ።
አዲ አዲ ነው።
ሌላ ጊዜ ትበላለህ።
ቤቴ ነው።
ማስቲካ ካለ ስጠው በእናትህ።
ቻው ምናምን የለም እንዴ? በሩጫ ነው በቃ አንቺ።
አዎ ያው እዛው እኔ እኮ ትቆያለህ ብዬ ነው ስራ ቦታ።
ምን ቆያለሁ እንዴ? ምግብ በልተህ ከጨረስሽ በኋላ በቃ።
ላ ታውቃለህ መሰለኝ እንትን ስራ ቦታ የምትቆይ መሰለኝ ለዛ ነው።
ይኸውልህ ምንድን ነው ዛሬ የመጨረሻ ማለት ነው። አንቺ ሁሌ እኔ ጓደኛዬ ምሳ አለ ቁጭ በል
አንተ ቆይኝ ሳትጠይቀኝ ታዲያ እንደዛ ትላለህ እንዴ?
ወይኔ ወይኔ ወይኔ! ቆይ አንቺ መቼ ነው ቤት ውስጥ የምትሰሪው? መቼ ነው?
እንደ አንተ እኮ ነህ አንተ ሽጉጥ አስቀምጠህ ትሄዳለህ እንዴ? እና ደነገጥኩኛ። እኔ በቃ ለዛ አልሰራሁም።
ይኸውልህ ቆንጂዬ፣ መጥፎ ነገር ነው ይሄ፣ ጥሩ አይደለም። በቃ ነገርኩህ፣ ጥሩ አይደለም። ሰው እኔ ስንት ጓደኞች አለ እንዴ?
እኮ አንተ ከነገርከኝ እኮ እንደምትጋብዛቸው ከነገርከኝ እሰራለሁ። ለምንድን ነው የማልሰራው?
እኔ ለእኔና ለአንቺ የተሰራው ነገር ቤት ውስጥ አለ ብዬ ነው ልጁን ከመንገድ ጎትቼ የመጣው። ከዛ አንቺ አጠገብ ቁጭ ብዬ ብላ ብላ ምናምን ስትተው አይባልም።
እንዴ እንዴት ልበል?
ወይ ልጁ ራሱ ያለቅሳል መሰለኝ ልጁ ራሱ።
አንተ እኮ ሳትጠይቀኝ ታዲያ ምን እኔ ሳትጠይቀኝ እሱን ግድ ብላ ብላ ስትለው እንዴ ነው የምላል።
ሌላ ወንድ ቢሆን አንቺ ሊገርፍ ይችላል ዛሬ ገባሽ? በእውነት እኔ ስለሆነ ነው እንጂ ግን ሌላ ጊዜ እንደዛ አይነት ነገር እንዳትደግም እሺ።
ላላ እኔ እሰራለሁኝ እኮ አንተ እንትን ስላላልከኝ ነው ስላልነገርከኝ ነው እንጂ ከሰው ጋር እንደምትመጣ ወይ ድጋሚ ስልኩን ከምትዘጋብኝ ከሰው ጋር እመጣለሁ ብትለኝ ኑሮ አሪፍ ነበር።
እስቲ ወጥቼ ምናምን ዞር ዞር ብዬ እመጣለሁ። እሺ የምትፈልግ ነገር አለ?
እና ምንም የለም በቃ ትንሽ ወይ ገደም እላለሁ።
አሁንም ጋደም ላ ልብሴ ቆሽሿል። ልብሴ ናት ቀልልም ዛሬ ደግሞ ቀልደኛ ሆነች።
ኧረ
ቻው። እሺ
እሺ በቃ
ሰላም፣ እንዴት ነሽ? ሰላም ነሽ ወይ? አንቺ በቃ አትመጭም፣ እኔ ብቻ ነኝ።
እንዴ አንቺ ጠፋሽ።
እንዴት ነሽ?
እንዴት ነሽ?
ልሽ አትመጭም፣ እኔ ጋር እኔ ብቻ ነኝ የምጠይቅሽ።
እመጣለሁ።
ሰላም ነሽ ወይ?
ደህና ነሽ ወይ?
አለን።
እንዴት ነሽ?
ደህና ነኝ።
ጠፋሽ፣ ትፍታሽ።
አለሁ።
ስደውል ደግሞ አልታነሽም፣ ስራ ነበርሽ መሰለኝ።
አዎ ስራ ላይ ሆኜ ነው። ሴትዮዋ ስልክ ሳነሳ ትቆጣለች፣ ስራ ከያዝኩ።
አይደለ? አንዳንድ ጊዜ እንደዚህ ናቸው። እንደዚህ አለሁ፣ ደህና ነሽ?
እንዴት ነሽ? ባለቤትሽስ?
ደህና ነው። አሁን እኮ ወጥቶ ነው ወደ ስራ። ምነው ትንሽ አይንሽ እንትን ያለ ይመስላል።
አይ ምንም አልሆንኩም።
ምን ሆነሽ ነው? የሆነ ነገርማ አለ። ታዲያ ለምን እንደዚህ ሆነ አይንሽ?
ከባሌ ጋር ተጣልቼ ነው።
ምን ነው
እባክሽ በሆነው ባልሆነው ዱላ ነው እሱ።
እንዲህ አሁንም አላቆመም?
አላቆመም።
ኧረ ብስሚላ ለምንድን ነው እሱ እንደዚህ?
ብሎ ነው በቃ ጭቅጭቅ ዱላ።
ኧረ በጣም እንዴ እኮ የድሮ የቀረ ነገር ነው እሱ። ግን ለምንድን ነው የማይተው?
የኔ ባል እንደዛ አያውቅም።
አሁንም ድጋሚ እንዴ ባለፈው ተመክሮ ምናምን በቃ ተዋለሁኝ ብሎ ዛሬም ድጋሚ እንደዛ ተመለሰ።
እሱ አይተውም።
ኧረ ብስሚላ
አንቺ እኮ እግዚአብሔር መርቆ ነው የሰጠሽ ያንቺን ባል። መቼም እናትሽ መርቃሻለች፣ የተባረከ ባል ነው የሰጠሽ።
በጣም ጥሩ ልጅ እኮ ነው።
በጣም ደስ የሚታድለሽ በእናትሽ። የእኔ እንደሱ ቢሆንልኝ ምን አለ?
ወይ አንዳንዴ ግን እኮ ችግርሽን መረዳት ግድ ይላል።
ቡና እንኳን የለም ያኔ አልቋል ካልኩት ዱላ ነው።
እንዴ እሱ ዱላ እኮ ድሮ ነው የቀረው እኮ። አሁን በመግባባት በመተሳሰብ ነው።
እኔ በቃ በዚህ ምክንያት ችግር ነው እባክሽ።
በጣም ችግር ነው።
በጣም ይደብራል እንደዚህ።
የአንቺ ባል እንደው በጣም ደስ የሚል እንደዚህ አይነት ባል ሙሽ አንድ ሁለትም ቢሆን ጥሩ ነው።
እንዴ እንዴት እንዴት! ኧረ በጣም ይከብዳል።
በጣም
እንደዚህ ሰላም የሌለው ህይወት በጣም ከባድ ነው። አብዲ እኮ ያው ምስኪን ነው በጣም፣ በዛ ላይ ድጋሚ ይረዳኛል። ለነገሩ እኔ ራሱ በቃ ከአሁን በኋላ እሱ የሚለኝም ማድረግ አለብኝ። ትንሽ አብዝቼው ነበር መሰለኝ እኔ ራሱ።
አዎ፣ ግን አንቺ ብዙ ጊዜ እንደዚህ ማትሰሪ ውጪ የምትበሉ ከሆነ ሌላ ሴት ካየ ወንድ ልጅ ይኸውልሽ ቁጭ አድርጎሽ ነው ልም የሚለው።
አይደለ?
አዎ፣ አንቺ ሁልጊዜ አልሰራሽም እንደዚህ ቤት ውስጥ ምሳ የለም ካልሽ ተይ፣ ሌላ ሴት አይቶ እንዳይሄድብሽ ተጠንቀቂ።
እስኪ እሺ፣ አሁን የምታይ በቃ እኔ ደንግጬ ነበረ። ለዛ እንደሆነ ትንሽ ተረድቶኛል፣ የተረዳኝ ይመስለኛል። እና ወተን አሁን እየተመለስ ነው።
አይ ጥሩ ነው። የእኔ ባል እንደዚህ እንኳን ሄደን መጣም ልንበላ እናቴ ትንሽ ወይ የለም እንኳን ደቂቃ ቁጭ በል ልስራ ካልኩት አለቀ። ግን በደንብ ያዡ እሺ፣ እንዳያመልጥሽ ተጠንቀቂ። እንዲህ አይነት ባል አይገኝም።
አይደለ?
አንቺ ደግሞ እሱ እንደዚህ ሲሆንልሽ ያኔ ጎበዝ ባለሙያ ቤትሽ ስርት ምናምን አድርገሽ ወንድ ልጅ አንቺ ነሽ የምትይዥው።
አይደለ?
እሺ። አዎ። ደግሞ እሱ ራሱ ስለ አንቺ በጣም ነው የሚወድሽ የሚያወራው።
አይደለ?
ጥሩ ሚስት አለችኝ እንደ አንቺ እንዳሁን እንደምታወሪው ያወራል እሱ። ገባሽ? ስለዚህ አንቺም ደግሞ እንደዛ አድርጊ።
እሺ በቃ ቁጭ በይ ተጫወቺ። ቡና ላቀራርብ። ቡና ላፍላልሽ።
ላ ምንም አልፈልግም።
ወይ ላፍላልሽ በእናትሽ።
እኔ ቸኩላለሁ። ላይሽ ነው የመጣው።
ቡና ጠጪ ትንሽ።
ስትጠፊብኝ ጊዜ እኮ ምን ሆነች ብዬ ነው።
አዎ ትንሽ አልተመቸኝም ነበረ፣ ለዛ ነው የጠፋሁት።
አዲ ነው በቃ ችግር የለም። ሌላ ጊዜ እመጣለሁ። እሺ፣ እጫወታለሁ በረጅሙ።
ላፍላ ቡና በእናትሽ።
እሺ፣ በሰፊው አወራለሁ።
ቁጭ በይ ትንሽ ላፍልሽ፣ ትሄጃለሽ።
አሁን ልሂድና ተማም የኔ ቆንጆ ሀቢብቲ የለም።
እሺ እሺ እሺ፣ መልካም ጊዜ።
እሺ፣ እሺ።
እሺ ቻው ሀቢብቲ።
You are ruthless, yeah, you don't give a damn.